ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ምሕረት አባ ስብሐት፣ አበው ካህናት፣ ዲያቆናት፣ ምእመናን፣ ምእመናት እንደምን ዋላችሁ? እውነትም ደክሟችኋል። እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። ልዑል አምላካችን እግዚአብሔር እስከዚህ ሰዓት ስለጠበቀን ስሙ ዛሬም ዘወትርም የተመሰገነ ይሁን። ብዙ አንቆይም። የተወሰነ መቼም እዚህ ከመጣን ዘንድ ዕለቱን ይችን ሳምንት ሳያወሱ መሄድ ተገቢ ስላልሆነ ምን የሆነብን ይሄ ሳምንት የሚለውን አውቀን መሄድ ያስፈልገናል። በነገራችን ላይ ፈረንጆቹ ይችን ቀን ከፋፍለው ከፋፍለው አንዱ ወር 28፣ አንዱ ወር 29፣ አንዱ ወር 30፣ አንዱ ወር 31 እያደረጉ አገጣጥመው ዓመቷን ያጠፏታል። ኢትዮጵያ ደግሞ ይቺ ተረፈ ኬክሮስ ትባላለች። በባሕረ ሐሳብ ታሪክ ሽርፍራፊ፣ የሰዓት ሽርፍራፊ፣ የሰከንድ ሽርፍራፊ ተረፈ ኬክሮስ ነው የምትባለው። ይችን አጠራቅመው በ4 ዓመት እየተጠራቀመች ስትመጣ በየዘመናቱ እንግዲህ አንዳንዴ 6 ቀን ትሆናለች፣ አንዳንድ ጊዜ ደግሞ 5 ቀን ትሆናለች። በዘመነ ዮሐንስ ነው 6 ቀን የምትሆነው እና ይችን ወር በሀገራችን ስንተኛ ወር ናት? 13ኛ ወር። 13ኛ ወር ያለው ሌላ ሀገር አለ? የለም። እውነቱን ለመናገር ትምክህት አያስፈልገውም እንጂ እግዚአብሔር ኢትዮጵያን ሲፈጥራት እንደው በሁለመናው አጥቦ አጥኖ የሰራት ሀገር ናት። ለምን መሰላችሁ? አንደኛ ሰዓት ወደ ላይና ወደ ታች አይወጣ። በአሜሪካ ብታዩ ሶስት የሰዓት አይነት አለ። በ3 ሰዓት ልዩነት፣ በ2 ሰዓት ልዩነት፣ በ1 ሰዓት ልዩነት የሚመሩ ሀገሮች አሉ። እዚህ ሀገር አሁን በአመት ሁለት ጊዜ ሰዓት ይቀየራል አይደል? እኛ ግን እንቀይራለን በሀገራችን? የለም። በቃ ማታ ተኛን፣ ጧት ተነሳን፣ ጧት ወጣን፣ ማታ ገባን፣ ይኸው ነው፣ ሌላ የለም። ይሄ እንግዲህ የተፈጥሮ ጸጋ የሚባለው ይሄ ነው። እግዚአብሔር ለኢትዮጵያ የሰጣት ጸጋ የተለየ ነው። ስለዚህ ይሄና ከሁሉ አክብሮ ለሰጠን እግዚአብሔር ክብር ምስጋና ይግባው። እንግዲህ በዚህ በጳጉሜ ነገ ቅዱስ ሩፋኤል ነው። በነገው ዕለት ብዙ ስራ ተሰርቷል። ጳጉሜ እንዳለ የሳምንቷን ብዙ ስራ የተሰራባት ናት እና ነገ ቅዱስ ሩፋኤል ምን የሰራበት ነው ብለን ያል እንደሆነ በዘመነ ሰናክሬም ዘመን ጦቢት የተባለ ሰው እስራኤላውያን ጋር ተማርኮ ወደ ፋርስ የተወሰዱ ሰዎች በዚህ በፋርስ ተማርከው ከሄዱት ሰዎች መካከል ጦቢት የተባለ ደግ ሰው ነበረ። ይሄ ደግ ሰው በሄደበት አገር ጾም ይጾም ነበር፣ ጸሎት ይጸልይ ነበር። የባዕድ እንጀራ አልበላም ብሎ በሄደበት አገር ሰዎች የበሉትን ጊዜ የወደደውን ዘመን የወለደውን ሁሉ አያደርግም ነበረ። የእስራኤልን አምላክ የአብርሃም የይስሐቅ የያዕቆብን አምላክ ደጅ እየጠና በተስፋ ይጠብቅ ነበር። እግዚአብሔር አንድ ቀን ሕዝቤን ከስደት ይመልሰዋል ብሎ ተስፋ ያደርግ ነበር። እግዚአብሔርን አጥብቄ እፈራ ነበር ይላል ይሄ ሰው በቅዱስ መጽሐፍ ሲናገር። እግዚአብሔርን እባክዎት ጌታዬ ስለ ፈጣሪ ዝም በሉ እንጂ። እግዚአብሔርን አጥብቄ እፈራውና አከብረው ነበር፣ ጾምም እጾም ነበር፣ ፊቴንም ወደ ኢየሩሳሌም አዙሬ እጸልይ ነበር፣ ለሕዝቦቼም ምጽዋት አደርግ ነበር። እንደኔ ኃጢአት ሳይሆን በእግዚአብሔር ቸርነት በንጉሱ በሰናክሬም ፊት ሞገስ አገኘው፣ ንጉሱም ባለሟል አደረገኝ። ስለዚህ እንጀራ እየቆረስኩ ለድሆይ ወገኖቼ እሰጥ ነበረ። እነሱ ግን ጣዖት ማምለክን የአሕዛብን አምላክ ማምለክን ጀመሩ። ወገኖቼም ብመክራቸው አልሰሙኝም። ከጣዖት አምልኮ እንዲመለሱ ግን እነግራቸው ነበር። በኋላ ግን ጊዜ ይለዋወጣልና በንጉሱ በሰናክሬም ፊት ሞገስ አግኝቼ ስኖር ንጉሱ ሞተና ማነዛ ቀይ ቲሸርት የለበስከው እባክህ ዝም በሉ እንጂ ምን አለ ዝም ብትሉ። መታዘዝ ከመስዋዕትነት ይበልጣል ይባላል። ያ ሞገስና ወይ ዝም እስከምትሉ እኔ ዝም ልበል ይሆን? ያ ሞገስና ባለሟል የሰጠኝ ንጉሱ ሰናክሬም ሞተ። ከሱ በኋላ ሌላ ሰው በመንግስቱ መጣ። በወገኖቼ በእስራኤላውያን ላይ ከፍተኛ የበደል ቀንበር ጫነብን። እኔንም ከባለሟልነት የሻረኝና ከቤተ መንግስቱ አስወጣኝ። ዘመዶቼንም እስራኤላውያንም በየመንገዱ ይገላቸው ጀመር። እኔም የወገኖቼን ሬሳ እየተደበቅኩ ሌሊት ሌሊት እየጎተትኩ ቀብር ነበረ። የወገኖቼን ሬሳ እየተደበቅኩ ቀብር ነበረ። ይህን እንደማደርግ ከንጉሱ ጆሮ ገባ። ንጉሱም አስፈልጎ ሊገለኝ ፈለገ። እኔም ከንጉሱ ፊት እየሸሸው በየአጥሩና በየዛፉ ስር ማደር ጀመርኩኝ። አንድ ቀን ተኝቼ ሳለ አይኖቼን ገልጬ ነበረ። ከላይ ከተኛሁበት እድሞ ላይ ወፎች ኩሳቸውን አይኔ ላይ ጣሉብኝ። ሁለት አይኔ ወዲያውኑ ጠፋ። እንግዲህ መርዝ ነው ማለት ነው። ሁለት አይኔ ወዲያውኑ ጠፋ። ጦቢያ የሚባል ልጅ ነበረኝ። ሚስቴ እግዚአብሔርን የምትፈራ ነበረች። ልጄም እግዚአብሔርን የሚፈራ ነበር። እግዚአብሔርን የምትፈሩ ያርጋችሁ። አዎ፣ በንጉሱ በሰናክሬም ዘመን ባለሟል ሳለሁ ብዙ ገንዘብ እየሰበሰብሁ የተሰጠኝን ገንዘብ ወደ ምድያም አገር ገባኤል ለሚባል አንድ የስጋ ዘመዴ ባደራ አስቀምጥ ነበር። ምናልባት እግዚአብሔር ወደ ሀገሬ ወደ እስራኤል የመለሰኝ እንደው ያንን ይዤ ሀገሬ እገባለሁ ብዬ ገንዘብ አስቀምጥ ነበረ አለ። እንዲህ እያለ እየተናዘዘ እየተናዘዘ ሄደና ምን አለ መሰላችሁ? ልጁን ጦቢያን ጠራውና አንድ ቀን ልጄ እኔ እንደምታየኝ በኃጢአቴ ምክንያት ሁለት ዓይኔ ጠፋ አለ። ይህ ሰው ጻድቅ ነው፣ ግን ራሱን ሲናገር በኃጢአቴ ምክንያት ነው ያለው። እኛ ትንሽ ጽድቅ ሰርተን ክንፍ ያወጣን ነው የሚመስለን። ጻድቃን ደግሞ ብዙ ስራ ሰርተው ምንም እንዳላረጉ ነው የሚቆጥሩት ራሳቸው። ምን አለ? እኔ በኃጢአቴ ምክንያት በበደሌ ምክንያት ሁለት ዓይኖቼ ጠፉ። ስለዚህ ልጅ አለው ወደ ምድያም አገር ሂድና ከዘመድህ ልጅ ያኖሩ ገንዘብ አለና እሱን አምጣ፣ እናትክን እርዳት፣ እንዳታሳዝናት፣ እንዳትበድላት፣ ና እጄን ያዝና እናትክን ጠብቃት ብሎ እንደ መሐላ ማለው። እኔም አባቴ ቃልህን እጠብቃለሁ፣ እናቴንም ረዳታለሁ፣ እስከ መጨረሻውም አንተንም እጦርሃለሁ አለው። የተባረከ ነውና እንግዲያስ አብሮ የሚሄድ ሰው ፈልግ አለው። እኔ ጋር ከዚህ ጀምሮ የጥንቱ ፋርስ ማለት የዛሬው ኢራን ነው። ከኢራን ጀምሮ እስከ ግብጽ ድንበር ምድያም ድረስ እኔን ይዞኝ የሚሄድ ከየት አመጣለሁ አለ። እስኪ ምናልባት ገንዘብ የምንከፍለው አብሮ የሚጓዝ እግረኛ ፈልጉ ጣለው። ሲወጣ ቅዱስ ሩፋኤል በሰው አምሳል ቁጭ ብሎ ስራ ፈላጊ የቀን ሰራተኛ መስሎ አገኘው። አንተ የቀን ስራ ትሰራለህ? አዎ። እኔ ጋር መንገድ መሄድ ትችላለህ? አዎ። እንግዲያስ አባቴ ገንዘብ ይሰጥሃል፣ ስመለስም የሚገባህን ዋጋ ከፍላለሁ፣ ና ተከተለኝ አለው። ወስዶ አባቱ ጋር አገናኘው። አባቱም ያዘውና መላኩን ልጄን አደራህን በምድር የሰጠውን በሰማይ ይቀበልሃለሁ፣ አድርሰህ እንድትመልሰው እንዳትለየው፣ አንድ ልጄ ነው፣ አይኔ ጠፍቷል፣ አይኔ እሱ ነው እና ንሳ አብረው ተጓዝልኝ አለው። በገንዘብ ተዋዋሉ። ማን ጋር? የቀን ሰራተኛው ቅዱስ ሩፋኤል ጋር። አዎ። ሀያ በኋላ እሺ ብለው ወጡ። እስከዚህ መልአክ ይሁን ማን ይሁን አያውቀውም። ተያይዘው ቅዱስ ሩፋኤል የጦቢትን ልጅ ጦቢያን ይዞ ወደ ምድያም አገር ሲሄድ ጤግሮስ ወንዝ ላይ ደረሱ። ጤግሮስ ወንዝ ላይ እግሩ ሊታጠብ የጦቢት ልጅ ጦቢያ ወደ ውሃው ሲገባ ትልቅ አሳ አንበሪ ዘሎ ያዘው።
ይህን ጊዜ መልአኩ ኃይሉን ገለጠና በጦር ወቅቶ ያዘው። በል እረደው፣ ልቡን፣ አሞቱን፣ ኩላሊቱን ከሱ ዘንድ አውጣና ያዘው። ምን እንደምታረገው እነግርሃለሁ፣ ግን አጥብቀ ያዘው አለው። የጤግሮስን ወንዝ ተሻግረው ወደ ራጉኤል ወደ ገባኤል ወደሚባለው ገንዘቡን ወዳኖረበት ሀገር ደረሱ። እዚህ ቤት ደግሞ አንድ ችግር ነበረ። ሳራ ወለተ ራጉኤል የምትባል አስማንዲዮስ የተባለ ጋኔን ያደረባት፣ ጽንስ ስትጠንስ ጽንስ በጥብጦ የሚጥልባት፣ ባሎቿን ከጭኗ ላይ ሰባት ባሎች የገደለባት እና ሰው ይቺ የተረገመች እርጉም ገደቢስ እያለ ሁሉ የሚቀጣጠብባት የሚነቅፋት ሰባት ባሎች በተከታታይ ሙተውባታል። ልክ ተድረው ማታ እሷ ጋር ሲገቡ ይሞታሉ። እያነቀ ይጥላቸዋል አስማንዲዮስ የሚባለው ጋኔን። እሷም ታለቅስ ነበር። ምን ትል ነበር መሰላችሁ? ምን ነው ለእኔ ሞት አጣህልኝ ወይ? እኔን ወደ መቃብር አውርደኝ፣ ለእናቴ ለአባቴ ሐዘን አልሁን፣ ለጎረቤትም እንቅፋት አልሁን፣ ለሚያየኝ ሰውም መዘባበቻና መቀጣጠቢያ አልሁን። እባክህ ፈጣሪ እኔም በሞት አሰናብተኝ እያለች ደግሞ እሷ እዛ ትለምን ነበር። እዚህ ቤት ገብተው አደሩ። ሲነጋገሩ አባቱ እንደላከው ገንዘብ አምጣ እንዳለው ዘመዱ እንደሆነ ይህንን አብራርቶ ተናገረ። ሀያ በኋላ ሲነጋገሩ ይቺ ልጅህ ባል የላትም እንዲህ አለው መልአኩ ለአባቷ። ኧረ ነበራት፣ ሰባት ባሎች በተከታታይ ሞቱባት። አሁን ግን ይቺ ነፍሰ ገዳይ እየተባለ የሚቀርባት የለም አለው። በል እንግዲህ የጦቢትን ልጅ ጦቢያን እንዲታገባ እሱን አጭቼልሃለሁ፣ እሱ ያግባት አለው። ኧረ የለም፣ ይሄ ምንም እንኳን ራቅ ቢልም የስጋ ዘመዴ ነው። እሷ እንደሆነ ባሎች እንደሚሞቱባት ልማድ አለ። ስለዚህ ደግሞ ይሄ የሰው ሀገር ሰው እንዲሞት አልፈልግምና አይሆንም አለው። ይህም በእኔ ተወው፣ ግድ የለህም፣ ይህነ ዛሬ አይሆንም እንዲህ አለው፣ አይደገምም፣ አይደረግም አለው። ሀያ በኋላ ምን አለው ቅዱስ ሩፋኤል ለጦቢያ? አሞቱን፣ ጉበቱን፣ እንትን ሁላሊቱንና ልቡን አድርቀ ፍጨው ብሎት ነበር። አድርቆ ፈጨው። ሌሊት ወደ ጫጉላ ቤት ከመግባት በፊት ይህንን አጭሰው አለው። ያንን ሲያጨሰው የአስማንዲዮስ የተባለ ጋኔን ከዛ አገር በሮ ጠፋ። ሌሊት አብረው አደሩ። ጠዋት ለመቅበር ሰው ጠርቶ እንደ ልማዱ ሬሳ ሊያወጣ ሲሄድ በሰላም ሙሽራውና ሙሽሪት አሉ። እግዚአብሔር የተመሰገነ ይሁን። አዎ አሁንም ሩፋኤል መሆኑ አይታወቅም። 40 ቀን ሙሽርነታቸውን ጨርሰው ሙሽራውን ይዞ ገንዘቡን ይዞ ወደ አባቱ ወደ ጦቢት ሲሄድ እናቲቱ ደግሞ ለባሏ ለጦቢት ልጄን ወደማያውቀው ሀገር ሰደህ ያንተ ዓይን ጠፋ፣ እኔ ብቻዬን ቀረሁ፣ ልጄንም ወደ ባዕድ ሀገር ልከህ እንድሞት አረከው፣ እስካሁን ድረስ አይቆይም ነበረ እያለይ ጧት ጧት እየወጣች ከአደባባይ ቁጭ ትል ነበር። እናቲቱ ደግሞ በልጇ ጉዳይ። አሁን ተመልሶ ሲመጣ አባትየውም እናቲቱም ከውጭ ቁጭ ብለው ሳለ የሰው ኮቴ ሰማ። እናቲቱም አየችው፣ እልልታዋን አቀለጠችው። ልጇ ወደ ቤት ገባ። ያንን የተፈጨ የአሳ አንበሪ አሞት፣ ሁላሊት እና ልብ እሱ የደረቀውን ስትሄድ ሩፋኤል ነው የሚለው፣ አባትክን ይህንን አይኑ ላይ አርግለት አለው። ያንን ወስዶ አይኑ ላይ ብን ሲያደርግለት ለስንት ዘመናት የተዘጋው አይኑ ተከፈተለት። ለእግዚአብሔር ክብር ምስጋና ይሁን። አንተ ሰው ምን የተባረክ ነህ፣ አደራ የምትጠብቅ፣ አሁን ምን ያህል ልክፈልህ እስኪ ንገረኝ፣ የፈለግከውን ያህል እከፍልሃለሁ ሲለው እኔ ደመወዝተኛ አይደለሁም፣ አንተንም ልጅህንም ወለተ ሳራ ወለተ ራጉኤልንም እሷንም ሳራ ወለተ ራጉኤልንም ለመርዳት የመጣው ሩፋኤል ነኝ ብሎ ተገለጠለት ማለት ነው። ይሄ የሆነው በነገው ዕለት ነው። ስለዚህ አስማንዲዮስ የተባለው ጋኔን ድል የተነሳበት፣ ቅዱስ ሩፋኤል ተራዳይነቱ የተገለጠበት፣ የጦቢት ዓይን የበራበት፣ ያ ጋኔን የራቀበት ዕለት ጳጉሜ 3 ነው። ሌላው በዚህ በጳጉሜ ምን ሆነ?
እናንተ ወንዝ ምን ወሰዳችሁ? እናንተ እንኳን ዮርዳኖስ ነው የመጣችሁ። በሀገራችን ከእኩለ ሌሊት በኋላ ይኸው ጤና ወጣቱም ሽማግሌውም ወንዝ ነው የሚያድረው። በመብራት ወንዝ እየሄደ ሲጠመቅ ነው የሚያድረው። ለምንድን ነው ወደዛ የሚሄደው? አይ ኢትዮጵያውያን እኮ ሃይማኖታዊ እሴት ያለው ነገር ነው የሚያከብሩት እንጂ የሌለ ነገር አይደለም የምታከብሩት። መጽሐፍ ቅዱሳዊ ነው። በዚህች ሳምንት ታላቁ ኢዮብ በደዌ ሥጋ የተመታው፣ 7 ዓመት የቆሰለው፣ ገልና ትኩስ አመድ አቅርቦ ሰውነቱን የሚፈትገው፣ አዎ 7 ዓመት ሙሉ እየተንገበገበ ትኩስ አመድ እያመጣ ሰውነቱ ላይ እየረጨ የገል ስፏጫ እየሰበረ በሱ አኮ የማይጠግበው ኢዮብ፣ ሚስቱ የከዳችው ኢዮብ፣ ጓደኞቹ የከዱት ኢዮብ፣ ሀብቱ የከዳው ኢዮብ፣ ንብረቱ ያለቀበት ኢዮብ፣ ሀብታም የነበረ የደህየው ኢዮብ ከ7 ዓመት በኋላ እግዚአብሔር ምን አለው? ሂድ ወደ ዮርዳኖስ ውረድና ታጠብ አለው። ኢዮብ በዚህ በዮርዳኖስ ውሃ ታጥቦ 7 ዓመት ሲሰቃይ የነበረው የ30 ዓመት ጎልማሳ እንደገና ሆኖ ተሰርቶ፣ የጠፋበት ንብረቱ በሙሉ በእጥፍ ተመልሶ 140 ዓመት በመሬት ላይ ኑሮ፣ በፊት ሰባት ልጅ ነበር የነበረው፣ 10 ልጅ ወልዶ ከፊተኛው ክብር የበለጠ ክብር አግኝቶ ኢዮብ ሰው የሆነው በዚህ ሳምንት እዚህ ታጥቦ ነው፣ ዮርዳኖስ ተጠምቆ ነው። ስለዚህ ኢዮብ ከደዌ የዳነበት ነው ማለት ነው። እኛም ደዌ ሥጋችን እግዚአብሔር ያርቅልን። ይህን የተጠመቅንበትን ደዌ ሥጋችንን ያርቅልን። ለሰው ማንናገረው በውስጣችን ወይ ሐኪም አስፈራርቶን ወይ እንዲህ አለብሽ ብሎን ወይም ደግሞ ለሰው ማንናገረው በውስጣችን ደዌ ይኖራል። እግዚአብሔር ያንን ያጥፋልን። አዎ ይሄ ነው አንዱ። ሌላው በዚህችው ሳምንት የሶርያ ሰው ንዕማን የሚባል የንጉሱ የሶርያ ንጉስ ቤት አዛዥ ሁለተኛ ሰው ነበር። ሰውነቱ ሳያውቀው ከቀን ቀን ለምጽ በሽታ ወጥቶበት ወደ ሻሽነት ተቀየረ። እንደው እንዳለ የስንዴ ሊጥ መሰለ። ንጉሱን እባክህ ባለመድኃኒቱ በየሕክምና ቦቱ ዞረ ዞረ ዞረ፣ ፈውስ አላገኘም። በሶርያው ንጉስ ቤት ውስጥ የምትሰራ አንዲት እስራኤላዊት የቤት ሰራተኛ ነበረች፣ በእስራኤል አምላክ የምታምን። እሷ ምን አለችው? ወደ ኢየሩሳሌም ብትሄድ ኤልሳ የተባለ ነቢይ የሞተ ሰው የሚያስነሳ፣ መርዛሙን ውሃ የሚቀይር ወደ ሕይወት፣ የሚሆነውን ሁሉ በስውር የሚያውቅ፣ ጠላቶቹን የሚያጠፋ ኤልሳ የተባለ ነቢይ አለ። እሱ ቢጸልይልህ ትድናለህ አለችው። ይህንን ለንጉሱ ነገረ። የሶርያው ንጉስ ለእስራኤል ንጉስ ደብዳቤ ጻፈ። ወልደ አዴር ይባላል። ያንን የጻፈለትን ደብዳቤ ይዞ ሲመጣ የእስራኤሉ ንጉስ አያችሁ፣ ጠብ ያለሽ በዳቦ ነው እንጂ እኔ እግዚአብሔር አይደለሁ፣ እኔ ነቢይ አይደለሁ፣ እኔ መድኃኒት የለኝ፣ እኔ ሐኪም አይደለሁ፣ ምን ብሎ ነው ይሄን ደብዳቤ የጻፈልኝ ብሎ ተጨነቀ። የቤቱ አዛዥ ምን አለው? ነቢዩ ኤልሳ እኮ በዚህ በሰሜኑ እስራኤል ይኖራል፣ ወደ እሱ ብትልከው እሱ ያድነዋል አለ። ከያ በኋላ ወደ ኤልሳ ዘንድ ሄደ ማለት ነው። ይሄ ንዕማን ብዙ አሽከር አስከትሏል፣ ብዙ ሰው ይዟል። እዛ ሲደርስ ነቢዩ ሲገናኘው ምን አለው? ሂድ ውረድና ዮርዳኖስ ሶስት ጊዜ ብቅ ጥልቅ እያልህ ታጠብ አለው። ወይ ለውሃ ነው እንዲህ አለ። የጎንደር ሰው ለውሃ ለውሃ ምን አለ ቀሃ ይላል አይደል? ለውሃ ነው እንዴ? ለውሃ ለውሃማ ሀባናና ፋርፋ የሚባሉ የደማስቆን ወንዝ ከተማ ሰንጥቀው የሚሄዱ ትልልቅ ወንዝ በሀገር ያለ አይደል እንዴ? እኔ ደግሞ ቅጠል በጥሶ፣ አዎ ስር ምሶ ወይም ዳብሶ ያድነኛም ብዬ ነው እንጂ ለውሃ ለውሃ ምን ያደርግልኛል ሲል አሽከሮቹ ምን አሉት? ጌታዬ፣ ውሃ ቢታጠቡት ያጠራል፣ ቢጠጡት ያረቃል፣ ቢሞቅ ያቀዘቅዛል። ውሃ ምን ችግር አለው? ያዘዘህን ብትፈጽም ምንድን ነው ችግሩ አሉት። እሺ ካላችሁ ብሎ መጣ። ዮርዳኖስ ውሃ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ብሎ ሲወጣ ለምጹ ጠላታችሁ እርግፍ ይበል ከላዩ ላይ እርግፍ ብሎ ሄደለት። አዎ መቼ? በጳጉሜ በዚችው ሳምንት ንዕማን ከለምጹ ዳነ። ተመለሰና ነቢዩ ምን አለው? ጌታዬ አለው፣ ጌታዬ ፈቃድ ይሁን ወደ አገሬ ሶርያ ተመልሼ ከመሬት ደልድዬ እንድጸልይበት ከእስራኤል ምድር ላይ ሁለት ጭነት አፈር ፍቀድልኝ ነው ያለው። አያችሁት?
የኛ ወገኖች ግሸን ሂደው፣ ላሊበላ ሂደው፣ ደብረ ዳሞ ሂደው፣ ቁልቢ ሂደው፣ ማነው ዋልድባ ሂደው፣ ማኅበረ ሥላሴ ሂደው፣ በየገዳማቱ መርጡለ ማርያም ሂደው፣ ጣና ደሴት ሂደው አፈር ዝቀው አመድ ተሸክመው ሲሄዱ ሞኞች ይመስሏችኋል አይደል? ለማያምን አይደለም። ንዕማን ምን አለ? ሁለት ጭነት አፈር ስጠኝ፣ አሕዛብ አገር ሄጄ ብጸልይ አይሰማኝም፣ የእስራኤልን አፈር ወስጄ እዛ ላይ እንዲጸልይበት ስጠኝ አለው። ፈቅጄልሃለሁ ውሰድ ብሎት ሁለት ጭነት አፈር ከእስራኤል አገር ወደ ሶርያ ተሸክሞ ሄደ ነው። አዎ፣ ስለዚህ ንዕማን የተፈወሰበት ነው። ሌላው በዚህ ሳምንት ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን የቅዱስ ሩፋኤልን ክብር ግለጥልን ብለውታል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ እንደሆነ ክብሩን ገልጦላቸዋል። ይህም የተነገረ በዚህ ሰሞን ነው። በዚህ ሰሞን ሌላው ታላቁ ካህን የእግዚአብሔር ምሳሌ መልከ ጼዴቅ የእሱም በዓል መታሰቢያ ነው። በዚህ ሰሞን ሌላው፣ አዎ፣ ኢትዮጵያዊው ንጉሥ አጼ ዘርዓ ያዕቆብ መታሰቢያው ነው። በዚህ ሳምንት፣ ይህን ሳምንት በዚች በጳጉሜ አባ ሰራጴዮን የተባለው ትልቁ መናኝ ባህታዊ፣ አጋንንትን እንደ ወደላ አህያ ናውጣ ናውረድ እያለ የሚያዘው መናኝ የእሱም በዓል መታሰቢያ፣ የእረፍቱ መታሰቢያ ነው። እንደው ምን ልንገራችሁ፣ ይህ ሳምንት ታምር፣ ብዙ ታምር የተፈጸመበት ነው እና ለዚህ ነው ሳይገባችሁ ሳይሆን ገብቷችሁ ነው የምትጠመቁት። እንደውም እድሉ ገጥሞን የትም አይደለም፣ የትም ወንዝ አይደለም፣ ዮርዳኖስ ነው እየተጠመቅን ያለ ነው። ባለቤቱ በተጠመቀበት ቦታ ነው የተጠመቃችሁት። በረከቱን አግኝታችሁታል። ጭቃውን ተቀብታችሁታል። ድህነት አግኝታችሁበታል። መጀመሪያ ልጅነት አግኝተንበታል። አሁን ደግሞ ከደዌ ስጋችን የምንላቀቅበት ምድራዊ ሐኪማችን ፈውሳችን ነው ዮርዳኖስ። ክብር ምስጋና ይግባው ይሄን ለሰጠን ለእግዚአብሔር። ስለዚህ ይህ የተፈጸመበት ነው። ይህንን ነው እያደረጋችሁ ያላችሁት። እግዚአብሔር መንፈስ ቅዱስ አይለየን። ከዛሬ ዓመት ያድርሰን፣ ከዛሬ ዓመት አድርሰን ብለው ዛሬ ያልደረሱ ሰዎች አሉ። አፈር የከደናቸው፣ አልጋ ቁራኛ ሆነው ቤት የዋሉ፣ አሁንም ሆስፒታል የሆኑ፣ በችግር ላይ ያሉ፣ ሰላም አድርሰኝ ከዛሬ ዓመት ማለት ጥሩ ነው። ዓመቱንም ልንሻገር ነው። እንደው እንዲሁ እንደ ጨርቅ ኃጢአትም እንደለበስን በበደልም በክፋትም በተንኮልም በቅሚያም በበቀልም በቂምም እንደው እንደለበስነው ልንሻገር ይሆን ወደ አዲሱ ዓመት? ይህን ለእናንተ ሰጥቻችኋለሁ homework። አዲስ ሰው ሆነን ነው የምንሻገረው ወይስ ያምናውን የ2016ቱን ዓመት ኮተት እንደተሸከምን ወደ 17 ዓመት ልንሄድ ነው? ዘመን የሚሄድ እንዳይመስላችሁ፣ እናንተ ናችሁ እየሄዳችሁ ያላችሁት፣ እኛ ነን እየሄድን ያለ ነው። ዘመን ዙሮ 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 ይመጣና 3000 ዓመት ይባላል። እናንተ ግን 100 ብትኖሩ 101 የሚል ዓመት አይኖራችሁም። ስለዚህ እንዴት ነው የምንሻገረው ዘመኑን? በንስሐ፣ በጽድቅ፣ ከኃጢአት በመራቅ፣ ከተንኮል በመራቅ፣ ከክፋት በመራቅ፣ ከመጥፎ ግብር ተለይተን ነው ይህን ዓመት እግዚአብሔር ጋር የምንገናኝበት፣ ቤተ ክርስቲያን የምናዘወትርበት፣ ቅዳሴ የምናስቀድስበት፣ ከፍ ከፍ ያልነው ለሥጋ ወደሙ የምንበቃበት፣ አዎ የተጣላ ነው የምንታረቅበት። ምንድን ነው ሀሳባችሁ? አዲሱን ዓመት እንዴት ነው የምትቀበሉት? መስከረምን እንግዲህ ይህን እናንተ ታውቃላችሁ። እግዚአብሔር ግን በሰላም ወደ አዲሱ ዘመን ያሸጋግረን። ዘመኑ የምህረት ዘመን ያርገው። ምድረ እስራኤልንም ሀገራችንን ኢትዮጵያንም ከጦርነት ከልዩ ልዩ ፈተና ጠብቆ ለሕዝባችን አንድነት መስማማቱን ሰጥቶ የአባቶቻችንን ዘመን መልሶ በክብር የምንኖርበት ዘመን ያርግልን። እግዚአብሔር ይስጥልን። እግዚአብሔር ከእናንተ ጋር ይሁን።
ደውል።